ሰላም ጤና ይስጥልኝ ክቡራን የኢትዮጵያ Latest Channel ቤተሰቦች፣ በያላችሁበት ሰላምና ጤና እየተመኘሁ ለዚህ ቻናል አዲስ ከሆናችሁ subscribe ይሁኑ። የተለያዩ መረጃዎች ይደርሷችኋል። አሁን ወደ ሰዓቱ መረጃ ሄዳለው። እስከ ፍጻሜው አብረን እንቆይ። ጎንደር ላይ አደጋ ያደረሰውን ማማ የሰራው አናጺ ማማውን ከ10 ዓመት በላይ ሰርቼዋለሁ ሲል ተናገረ። የጥምቀት በዓል በጎንደር ሲከበር በተለይ እንግዶች ባህረ ጥምቀቱን የተሻለ ቦታ ሆነው እንዲያዩ በማሰብ ለዓመታት የእንጨት ማማ እየተሰራ እዚያ ላይ እንዲቀመጡ ይደረጋል። በተመሳሳይ ዘንድሮም የእንግዳው ቁጥር ሊጨምር ይችላል በማለት ካሁን በፊት ከነበረችው አንዲት ማማ በተጨማሪ ሶስት ማማዎች መሰራታቸውን የጎንደር ከተማ ባህልና ቱሪዝም መምሪያ ኃላፊ አቶ አስቻለው ወርቁ ተናግረዋል። ማማው የተሰራው ከአሁን በፊት ሲሰራው በነበረው አናጺ መሆኑን የተናገሩት አቶ አስቻለው የተሰራውም ከዚህ በፊት በተሰራበት የእንጨት መጠን ነው ይላሉ። የተሰራውም ከዚህ በፊት በተሰራበት የእንጨት መጠን ነው ብለዋል። ከዚህ በፊትም እንግዶችን ለማስቀመጥ ሲባል ተመሳሳይ ማማ በመስራት እንግዶችን እያስተናገድን ነበር። ዘንድሮ የተደረመሰው ማማ ከፍተኛ ቁጥር ያለው ሰው ማማው ላይ ስለወጣ ነው ይላሉ። ሰው ማማው ላይ በፊት ለፊት በኩል ለመውጣት ሲሞክር በጥበቃዎች በመከልከሉ ከኋላ በኩል ብዙ ሰው ተንጠልጥሎ ስለወጣበት ሚዛኑን ስቶ መውደቁን ያብራራሉ። ማማውን የሰራው አናጺ አቶ ወንድም በቀለ ይባላል። እርሱ እንደሚለው በዚሁ በአጼ ፋሲል የመዋኛ ገንዳ ለጥምቀት በዓል ማድመቂያ እየተባለ ላለፉት 10 ዓመታት ማማውን ሲሰራ ቆይቷል። በስራውም ተመሳሳይ ዲዛይን እንደሚጠቀም የተናገረው አናጺው የዘንድሮውን ማማ የሰራሁት አምና በሰራሁት እንጨት ልክ ነው ብሏል። በአብዛኛው ከአሁን በፊት ዘንድሮ የተሰራውን ማማ ለሚቀጥለው ዓመት የተጎዳውን እንጨት በመቀየር ሲሰራ እንደቆየም ተናግሯል። ባለፈው ዓመት የተሰራችው ዘንድሮም ጥቅም ላይ የዋለችው ማማም የሰራው ወንድም ነው። ወንድም እንደሚለው እርሱ አምና የሰራትና ሌሎች ጓደኞቹ ዘንድሮ የሰራቸው ሁለት ማማዎች በድምሩ ሶስት ማማዎች ለእንግዶች የተዘጋጁ ስለነበሩ በልካቸው ብቻ ሰው እንዲይዙ ተደርገው ምንም ጉዳት አላደረሱም። ነገር ግን አንዷ እርሱ ዘንድሮ የሰራት ማማ ለሕዝቡ የተሰራች ስለነበረችና ሕዝቡም ያለ ገደብ ስለተሰቀለባት አደጋውን ለማስተናገድ ተገዳለች ይላል። በፊት ለፊት በኩል ያለውን መከላከያ እየጠበቀው ስለነበር በአብዛኛው ከኋላ የመጡ ሰዎች ናቸው መጥተው የሰፈሩት። እዚያ ላይ የቆሙት የጥበቃ ሰዎች ማስቆም ነበረባቸው። ምክንያቱም የሌሎቹ መቀመጫዎች ይበቃል ተብሎ በልካቸው ብቻ ሰው ስለተቀመጠ ምንም የደረሰባቸው ነገር የለም። ነገር ግን ይህኛው ከኋላ የመጣ ሰው ስለወጣበት ውረዱ ሲባሉም የሚሰማ በመጥፋቱ ሚዛኑን ስቶ ተደርምሷል። እስካሁን ከሰራሁት በተለየ መልኩ ዘንድሮ የተሻለ አድርጌ ነው የሰራሁት፣ በተደጋጋሚ አረጋግጬዋለሁ በማለት የሰራው ማማ ጥራቱን የጠበቀ እንደነበር አናጺው ይናገራል። የጎንደር ከተማ የሰላም ግንባታና የሕዝብ ደህንነት መምሪያ ኃላፊ አቶ ተስፋ መኮንን በበኩላቸው የአደጋው ምክንያት የጥራት ማነስ ይሁን አይሁን ወደፊት በባለሙያ ተጣርቶ የሚገለጽ እንጂ አሁን ባለበት ሁኔታ እንዲህ ነው ለማለት አልችልም ብለዋል። በአደጋው የተለያዩ የሚዲያ ተቋማት የሟችን ቁጥር በተለያየ አሃዝ ገልጸውታል። አቶ ተስፋ በአደጋው የሞቱት ሰዎች ቁጥር 10 መሆናቸውን እና ከነዚህም መካከል ሶስቱ ሴቶች መሆናቸውን ተረጋግጧል። እንደ አቶ ተስፋ ገለጻ በአደጋው 147 ሰዎች ጉዳት የደረሰባቸው ወደ ሆስፒታል ተልከዋል። ከእነዚህም መካከል 67 የሚሆኑት ወዲያውኑ ታክመው ወደ ቤታቸው ተመልሷል። 80 የሚሆኑት ደግሞ እስካሁን ሆስፒታል ውስጥ ክትትል እየተደረገላቸው ነው። ከእነዚህም መካከል ሁለት ተጎጂዎች በጣም የከፋ አደጋ ውስጥ መሆናቸውን የገለጹት አቶ ተስፋ የተወሰኑት የውጭ ዜጎችም ቀላል ጉዳት እንደደረሰባቸው ተናግረዋል። ርዕደ መሬት እውን አዲስ አበባ የመሬት መንቀጥቀጥ ተከስቶ ነበር። ሰኞ ጥር 11 2012 ንጋት አካባቢ መሬት ስትነዝር ሰምተናል ያሉ ሰዎች በማህበራዊ ድር አምባዎች ያጋጠማቸውን ሲያጋሩ ነበር። አፍሪካ ኢንስቲትዩት የተባለ አንድ ገጽም ኢትዮጵያ ውስጥ የመሬት መንቀጥቀጥ ተከስቶ እንደነበር የሚጠቁም አንድ ድረገጽ አያይዞ ትዊተር ላይ ጽፎ ነበር። እውን አዲስ አበባም ሆነ በኢትዮጵያ ሌሎች ስፍራዎች የመሬት መንቀጥቀጥ ተከስቶ ነበር? በአዲስ አበባ ዩኒቨርሲቲ የጂኦፊዚክስ ሳይንስና አስትሮኖሚ ተቋም ዳይሬክተር የሆኑት አታላይ አየለ የመሬት መንቀጥቀጥ ተመራማሪ ናቸው። ተመራማሪው በፉሪ በኢትዮጵያና ኬንያ ድንበር ያሉ ጣቢያዎችን ጨምሮ ከአምስት የተለያዩ ጣቢያዎች በተገኘ መረጃ መሰረት በምስራቅ ኢትዮጵያ መኢሶ አካባቢ የመሬት መንቀጥቀጥ ተከስቶ እንደነበር አጣርተናል ይላሉ። የአዲስ አበባ ነዋሪዎች የተሰማቸው የመኢሶው ንዝረት ነው ሲሉ ያስረዳሉ። መኢሶ አካባቢ በሬክተር ስኬል 5 የሚገመት የመሬት መንቀጥቀጥ ተፈጥሯል። ይህ የሆነው ዛሬ 12 ሰዓት አካባቢ ነው። አዲስ አበባም ውስጥም ቢሆን ሰዎች ሊሰማቸው ይችላል። በተለይ ፎቅ ላይ ያሉ ሰዎች የበለጠ ሊሰማቸው ይችላል። በሬክተር ስኬል 5 ማለት እንግዲህ ጉዳት ሊያደርስ የሚችል አይደለም። ነገር ግን ሰዎች ሊሰሙት ይችላሉ። በተለይ አዋሽና አሰበ ተፈሪ አካባቢ የመሬት መንቀጥቀጥ ጎልቶ የተሰማ ሲሆን አዲስ አበባ ደግሞ ለስምጥ ሸለቆ ቅርብ በመሆኗ መሰል ክስተቶች ይሰሟታል። ከዚህ በፊት መሰል የመሬት መንቀጥቀጦች በስምጥ ሸለቆ አካባቢዎች ተከስተው ንዝረቱ የአዲስ አበባ ነዋሪዎችን ሲያስደነግጥ ይህ የመጀመሪያው አይደለም ይላሉ ባለሙያው። 2009 አንኮበር አካባቢ የተከሰተ የመሬት መንቀጥቀጥ ነበር። ባልሳሳት 4.7 ሬክተር ስኬል አካባቢ ነበር የተመዘገበው። ታህሳስ ውስጥ ነበር። የዛሬም አዲስ አበባና ሌሎች አካባቢዎች ንዝረቱ ተሰምቶ ነበር። አሁን በተከሰተው የመሬት መንቀጥቀጥ ምናልባት መሬት ላይ ያሉ ቤቶችን ያፈርስ ይሆናል እንጂ ብዙ ጉዳት አያደርስም ይላሉ። የደረሰ ጉዳት እንዳለ ገና አለማረጋገጣቸውንም ይናገራሉ። ኢትዮጵያ ከፍተኛ የሚባል መሬት መንቀጥቀጥ ያስተናገደችው 1953 ላይ ሲሆን ካራቆሬ ተብሎ በሚጠራው አካባቢ የተከሰተው መሬት መንቀጥቀጥ በሬክተር ስኬል 6.5 ተመዝግቧል። በወቅቱ በደረሰ አደጋ 30 ሰዎች መሞታቸውንም ተዘግቦ ነበር። ምንም እንኳ አንዳንድ አካባቢዎች በታላቁ ስምጥ ሸለቆ ውስጥ ቢገኙም የመሬት መንቀጥቀጥ ኢትዮጵያን ይህን ያህል የሚያሰጋት አይደለም። ምንጭ ቢቢሲ። ሰላም ጤና ይስጥልኝ።
በሐረር ከተማ ትናንትናና ዛሬ ሰንደቅ ዓላማ በልስቀል አትሰቅልም በሚል በወጣቶች መካከል በተፈጠረ ግጭት ንብረት ላይ ጉዳት መድረሱን በስፍራው የነበሩ የአይን ምስክር ለዶይቼ ቬለ ተናግረዋል። የአይን ምስክሩ እንዳሉት በሰው ላይ የደረሰ ጉዳት ባይኖርም የተወሰኑ የንግድ ቤቶች የጥቃቱ ኢላማ መሆናቸውን ተናግረዋል።
ኮከብ የሌለው ባንዲራ በየቦታው እየተሰቀለ ነበረ። ከዛ በኋላ ባንዲራው በተሰቀለበት ቦታ ላይ ሌሎች ደግሞ ቄሮዎች መጡና ይሄ ባንዲራ መሰቀል የለበትም ብሎ ማውረድ ጀመሩ። አራተኛ የሚባል ቦታ ለሀረር ላይ መስጊድ ያለበት ቦታ ነው። ያ መስጊድ ቦታ ላይ ባንዲራውን ሲሰቀል ነው እንግዲህ ግብ ግቡ የተጀመረው። በዛው ወደ ብጥብጥ ተቀየረ ማለት ነው። እናወርዳለን አንታወርዱም፣ ሰቅሎም ላይ ብጥብጡ ቀጠለ። በዛው የተለያዩ ሰዎች ይሄ ዱላ ምናምን ይዘው የወጡ ነበሩ፣ ከቄሮዎቹም ጭምር ማለት ነው። ትናንትና የተለያዩ የተመቱ ቤቶችም አሉ፣ የእንትን የተሰባበሩ እቃዎችም ነበሩ፣ የተሰባበሩ ቤቶች ነበሩ። ያው አሁን ማነው የሰበረው በሚለው በአንድ ጎራ ያሉት በቄሮ በኩል ያሉት ናቸው ትናንትና ሰበሩ የተባለው።
ትናንት የማን ቤት ነው የተሰበረው?
ትናንትና የክርስቲያን ቤቶች ናቸው። ይሄ ግሮሰሪ፣ መጠጥ ቤቶች፣ ቢራዎች ያሉበት ቤት የለም፣ እሱ ተሰብረዋል። እና ይሄ ቢራዎቹ ምናምንም መንገድ ላይም ዛሬም ራሱ ወድቆ አይቻለሁ። ይሄ ነበር ትናንትና የነበረው ማለት ነው።
ዛሬም በጥምቀት ዕለት ታቦታቱ ከባህረ ጥምቀቱ ከመመለሳቸው በፊት ተመሳሳይ ግጭት ተከስቷል ያሉት የአይን ምስክሩ ከትናንት ያደረ ነገር ግን የብቀላ የሚመስል እርምጃ በወሰዱ ወጣቶች የንብረት ጉዳት መድረሱን ይናገራሉ።
ወደ ዛሬ ደግሞ ስመጣል ጠዋት እስከ 4 ሰዓት ምንም አልነበረም። ህዝበ ክርስቲያኑ በስነ ስርዓት ነበረ የሚሄደው። እንዳልኩ እንግዲህ መንገድ ላይ ባንዲራም የለም፣ የተሰቀለ ባንዲራም የለም። ከዛ መከላከያውም ፌዴራሉም ሀረር አራተኛ ባልኩ መስጊዱ ፊት ለፊትም ቆሞ ነበረ የነበሩት። መኪና ወደ ታች ማለፍ አይችልም። ወደ ቤተ ክርስቲያን ወደ ታቦቱ ወደ ለጥምቀት ወደ መጣበት ቦታ መሄድ አይችልም። ከዛም ታቦቱ ሳይነሳ የተወሰኑ ቡድኖች ፋኖ ነን የሚሉ ቡድኖች ከታች ማለት ነው ወደ almost 2 ኪሎ ሜትር በሚሆኑ ርቀት ላይ ነው አሁን ከታች ከጥምቀቱ ቦታና እስከ አራተኛ ድረስ ያለው ጋር ኮከብ የሌለውን ባንዲራ ይዞ ወደ ላይ ይመጣሉ። ወደ አራተኛ ወደ መስጊዱ ማለት ነው። አደባባይ ያለች መስጊዱ ፊት ለፊት እዛ ደረሱና ይመለሳሉ ወደ ታች ማለት ነው። መከላከያዎቹ ደግሞ እነኚህ ፋኖዎቹን በቃ አትለፉ፣ ከዚህ በኋላ ወደ ታች ተመለሱ ይሏቸዋል። እነሱ የተለያየ ኮከብ የሌለው ባንዲራ ይዞ ነበር እንደዛ ሲሉ የነበሩት። በዚሁ ላይ ነው የተነሳውና ከዛ በኋላ ሰዎቹ ወደ ዞሩ፣ ወደ የሰው ቤት ላይ ድንጋይ መወርወር ጀመሩ። ከዛ በኋላ መከላከያውም ደግሞ ጭስ ቦምብ መወርወር ጀመረ እና ወደ አራት ነው አምስት ቤቶች በድንጋይ ተመትተዋል። እንትናቸውም ተሰባብሯል። መስታወታቸውም ሪፍት ቫሊ ዩኒቨርሲቲ ሀረር ካምፓስ ላይ ያለው እንደዚሁ መስኮቱ ምናምን እንዳለ መስታወቱን አራግፎታል። ሌላ የግለሰብ ቤትም እንደዛው ካፌ አራግፏል። የኦኤምኤን ያለበት ህንጻም አለ። እሱ ላይም እንደዛው ድንጋይ ወርውሮ ደብድበዋል።
በተመሳሳይ ዛሬ በሐረር ከተማ በደረሰው የንብረት ጉዳት በጽህፈት ቤቱና በተሽከርካሪዎቹ ላይ ጥቃት መፈጸሙን የኦሮሞ ፌዴራሊስት ኮንግረስ ወይም ኦፌኮ አስታውቋል። የፓርቲው ሊቀመንበር ፕሮፌሰር መረራ ጉዲና ለዶቼ ቬለ በስልክ እንደነገሩት ጥቃቱ ሲፈጸም መንግስት በቸልተኝነት ተመልክቷል ሲሉ ወቅሰዋል።
ለምን እንደተደረገ ማን እርግጠኛ አይደለንም። እንግዲህ ከጥምቀት የሚመለሱ ወጣቶች ነው የተባለው። እንደዛ ውስጥ እኛ በተቻለ መጠን ሁሉንም ሃይማኖቶች በእኩልነት የምንመለከት ሰዎች ነን። ከፖለቲካና ሃይማኖት ተለይቶ ወይም ለይተን የምናይ ሰዎች ነን። በዛ ደረጃ ነው እስካሁን ድረስ የቆየ ነው። ለምን እዛ ውስጥ ጎትቶ እንዳስገቡን እንደሚያስገቡን አላውቅም። ያስገረመን ግን የመንግስት ጸጥታ ኃይሎች ቆሞ ይመለከቱ ነበር አሉ ያ ሁሉ ጥቃት ሲፈጸም።
ምንድን ነው የተፈጸመው ነገር?
ህንፃው መስታወቱ ምኑ ተሰባብረዋል። አራት መኪኖች ተሰባብረዋል። ወደ ስምንት ነው ስንት የሚጠጉ ሞተር ሳይክሎችም ተመትተዋል። ባለሀብቶቹ ላይ ትልቅ ጉዳት ነው የደረሰው።
ለመንግስት አካላት አሳውቃችሁ የመንግስት አካል የሰጣችሁ ምላሽ አለ?
ጥሪ ሲደረግላቸው ጥሪ መመለስ አልፈለጉም፣ መድረስ አልፈለጉም። የመከላከያ ሰራዊቱ በአካባቢው አለ፣ ለማስቆም አልፈለገም ነው የሚደርሰን information።
በሐረር ከተማ ትናንትናና ዛሬ ደረሰ የተባለውን ግጭትና የንብረት ውድመት በተመለከተ ወደ ከተማዋ የመንግስት ኮሚኒኬሽን ጽሕፈት ቤትና የጸጥታ አካላት ብንደውልም ስልካቸውን ባለማንሳታቸው ለማካተት ያደረግነው ሙከራ